እኔ በማህበራዊ ሚዲያዎች ላይ ተጽዕኖ ፈጣሪ ነኝ።
በቀላሉ ባጠረ ጊዜ ውስጥ ያንን የይሁንታ ወረቀት የሚያገኙበትን ሁኔታም እናመቻቻለን።
ማማከር የሚለውን አገልግሎት አብዛኛው የኢትዮጵያ ሕብረተሰብ አያውቀውም።
ዛሬ ላይ ለመድረሳቸው ምንድን ነው ሚስጥሩ?
ቀላል ነው ሚስጥሩ።
ኢንስታግራም ላይ ከ400,000 በላይ follower ኦች አሉኝ።
ፓስፖርት፣ የትምህርት ማስረጃ፣ ፎቶ ብቻ በመቀበል process ኣቸውን እንጀምራለን።
ጨጓራ ያመኛል ብለሽ የምትመገቢ ከሆነ እንደሚያምሽ ነው።
ወደ ድርጅታችንን የሚጋብዝ ጥሩ ጥሩ ስራዎችን በመስራት እለቃለሁኝ social media ም ላይ።
ሰነድ ማደራጀት ላይ ነው የምንሰራው። እንልካለን አንልም፣ እኛ መላክ አንችልም። ቪዛ ሊሰጥ የሚችለው ኤምባሲ ነው፣ ኤምባሲ ብቻ ነው።
ጤና ስጥልኝ።
አብሮ ይስጥልን። ሰላም።
እንተዋወቅ።
እሺ፣ ሊዲያና ሰለሞን እባላለሁኝ። አሁን የሩቢ brand ambassador ሆኜ እየሰራው እገኛለሁ።
Brand ambassador በመሆንሽ እንግዲህ ያሉ ኃላፊነቶች ይኖራሉ አይደለ? እንዴት ነው የምትገልጪው? ይሄስ brand ambassador እንድትሆኝ ጥያቄ ሲቀርብልሽ በአንቺ በኩል ያለው ስሜት እንዴት ነበር? ኃላፊነትም ነው አይደለ?
አዎ፣ ስሜቱ በጣም ደስ ይላል። ተመርጦ እዚህ ስራ ላይ ደግሞ ታምኖ ሲሰጥሽ ይሄ ቦታ በጣም ደስ የሚል ስሜት ይሰጣል። Brand ambassador ስትሆኚ ያንን company ወክለሽ ለተለያዩ ማህበራዊ ሚዲያ ሊሆን ይችላል፣ ቲቪ ሊሆን ይችላል፣ ቢልቦርድ ሊሆን ይችላል፣ የተለያዩ የማስታወቂያ ስራዎች ላይ company ውን ገልጸሽ መገኘት ነው። Brand ambassador ማለት በጥሩ መልኩ company ውን ማስተዋወቅ ነው።
ይሄ ጥያቄ እንዴት ቀረበልሽ? ከድርጅቱ ጋር ያለሽስ ነገር የስንት ዓመት ኮንትራት ነው የያዛችሁት? ውጤታማነቱ ላይ አንቺ ጋር ያሉ ኃላፊነቶች አሉ።
አዎ፣ ይሄ ጥያቄ ሲቀርብልኝ እንግዲህ እኔ በማህበራዊ ሚዲያዎች ላይ ተጽዕኖ ፈጣሪ ነኝ፣ ሞዴልም ነኝ፣ ለሌሎች company ዎችም brand ambassador ነኝ። በዛ ላይ የ marketing እውቀቱ ስላለኝ በ consultancy ውም ስራ ላይ ስለምሳተፍ ይህንን የትምህርት የ consultancy አቅምና የፎቶ ሞዴልነትን ባካተተ ነው ይሄ እድል እንግዲህ የመጣልኝ። ደስ ብሎኝም ነው የተቀበልኩት። ጥሩ የስራ ዘመንም እንደሚሆንልኝ ተስፋ አደርጋለሁ።
እውነት ነው። መልካም የስራ ዘመን እንደሚሆንልሽ አምናለሁ። በማህበራዊ ሚዲያ ላይ ተጽዕኖ ፈጣሪ ነኝ ብለሻል። እንዴት ነው አሁን ላይ ማህበራዊ ሚዲያ ያላቸው ተጽዕኖ ቀላል አይደለም። በየትኛውም ጉዳዮች ላይ ፖለቲካዊም፣ ኢኮኖሚያዊም የተለያዩ ጉዳዮች ላይ ተጽዕኖ ፈጣሪነቱ ምንም ይህ ነው አይባልም። ያንቺ ተጽዕኖ ፈጣሪነቱ በየትኛው በኩል ነው? ምን ያህል follower ኦች አሉሽ? እንዴት ነው አሁንስ ይሄን አጋጣሚ ተጠቅመሽ በማህበራዊ ሚዲያ ላይ ላሉሽ ተከታዮች የምታስተላልፊው ምንድን ነው?
እሺ፣ በማህበራዊ ሚዲያ ላይ በደንብ active ሆኜ እየተንቀሳቀስኩ ያለሁት ኢንስታግራም ላይ ነው። ኢንስታግራም ላይ ከ400,000 በላይ follower ኦች አሉኝ። ሩቢንም ደግሞ ይህን የኢትዮ ኤርስ company educational ቪዲዮዎች በመስራት which is ለሰዎች ማስተማሪያነት የሚሆን በደንብ explain አድርጎ ይህንን ድርጅት በደንብ እንዲረዱት የሚያደርግ ቪዲዮዎችን በመስራት፣ ቆንጆ ፎቶዎችን ተነስቶ ደግሞ ወደ ድርጅታችንን የሚጋብዝ ጥሩ ጥሩ ስራዎችን በመስራት እለቃለሁኝ social media ም ላይ። ለተከታዮቼ ደግሞ ማስተላለፍ የምፈልገው ነገር በደንብ support ያደርጋሉ፣ ይመጣሉ፣ ይመዘገባሉ፣ service ኦችን ይጠቀማሉ። ማመስገን ነው የምፈልገው። Thank you እላለሁኝ።
በጣም ነው የማመሰግነው። ይሄ 400,000 በምን ያህል ጊዜ ተሳካ?
ከ400,000 በላይ follower ያው ከዩኒቨርሲቲ graduate አድርጌ የመጣሁት አንድ አመት ይሆነኛል። ከመቀሌ ዩኒቨርሲቲ ነው graduate ያደረግኩት።
ይቅርታ አድርጊልኝና ጥቂት ስላንቺ ሙሉ ነገር ብናውቅ ደስ ይለኛል። እስቲ ራስሽን ትንሽ background ሽንም አስተዋውቂን፣ ማነች ለሚለው ሙሉ ስዕል እንድንሰጥ።
እሺ፣ የ marketing management ከመቀሌ ዩኒቨርሲቲ graduate አድርጌ አሁን የአንድ አመት የስራ እንትን ላይ ሁኔታ ላይ ይገኛለሁኝ። አሁን በቅርቡ የራሴ የ marketing and advertising company ከፍቻለሁኝ። የተለያዩ የማስታወቂያ ስራዎችን እሰራለሁኝ፣ influence ም አደርጋለሁኝ። የ marketing የስራ ዘርፍ ላይ ደግሞ consult አደርጋለሁ፣ አማክራለሁ፣ መፍትሄ እሰጣለሁ፣ አሰለጥናለሁ፣ sales coach አደርጋለሁ፣ ንግድ ነግዳለሁ። ብዙ አይነት የስራ ዘርፎች ላይ ይገኛለሁ።
ከተመረቅሽ ግን አንድ አመትሽ ነው።
ከተመረቅኩ አንድ አመቴ።
እንዴት ነው ይሄ ነገር? ቀድሞም እየተማርሽ እየሰራሽ ነበር?
አዎ፣ ስራ የጀመርኩት ከ11ኛ ክፍል ጀምሮ ነው። ከ17 ዓመት ጀምሮ ነው ስራ የጀመርኩት። በደንብ የስራ experience ኦችን እያገኘሁኝ ይገኛለሁ። አሁንም ከዛ የጀመርኩት የስራ ልምድ ነው እንግዲህ አሁን በዚህ በ23 ዓመት እድሜ የዚህኛው የስራ ዘርፍ ላይ ያገኘኝ ማለት ነው።
ወጣቷ ትልቅ ስኬት ላይ የደረሰች ማለት እንችላለን።
እግዚአብሔር የተመሰገነ ይሁን።
አሜን። እጅግ በጣም ደስ ይላል። ሌላ እንግዲህ brand ambassador የሆኑት ሩታ መንግስታብና እንዲሁም ዳንኤል ተገኝ ናቸው። ታዋቂ የኪነ ጥበብ ባለሙያዎች ናቸው። ከዚህ ቀደም የመገናኘቱ እድል ነበረሽ ወይስ ዛሬ ነው አንድ መድረክ ላይ የተገናኛችሁ?
አይደለም፣ ከዚህም በፊት እንገናኛለን፣ አውቃቸዋለሁ። የስራ ባልደረቦቼ ናቸው።
በጣም ደስ ይላል። መልካም የስራ ጊዜ እመኝልሻለሁ።
አመሰግናለሁ።
አመሰግናለሁ። ጤና ይስጥልኝ።
ሰላም ጤና ይስጥልኝ።
እንተዋወቅ።
ኤደን እባላለሁ።
የሩቢ ቪዛ ኮንሰልታንሲ ዋና ስራ አስኪያጅ ነኝ።
ሩቢ ቪዛ ምንድን ነው? እስቲ ትንሽ መረጃ ስጭን። ዛሬ ደግሞ የተለያዩ አምባሳደሮችንም የማስተዋወቅና በይፋ ስራ መጀመራቸውን አስመልክታችሁ ባዘጋጃችሁት ዝግጅት ላይ ነው እና የተገኘ ነው። ቀደም ሲል የሩቢ ቪዛ አምባሳደር፣ brand ambassador የሆነችውን ሊዲያን ነበር ያወራናት። አንቺ ደግሞ የሩቢ ቪዛ ስራ አስኪያጅ ነሽ።
አዎ።
ሩቢ ቪዛ ምንድን ነው? ምን አይነት አገልግሎቶችን ነው የሚሰጠው? እንዴት ያለ ነው?
እሺ፣ በጣም አመሰግናለሁ። ሩቢ ቪዛ ኮንሰልተንሲ የሰነድ ማደራጀትና ቪዛ ማማከርና ሰነድ ማደራጀት ላይ ነው የሚሰራው። ያ ማለት አብዛኛው የኢትዮጵያ ሕብረተሰብ ላይ ያለው የግንዛቤ ማነስ አለ። ሩቢ ቪዛ ማማከር የሚለውን አገልግሎት አብዛኛው የኢትዮጵያ ሕብረተሰብ አያውቀውም። ያ ማለት ሲመጣ ቪዛ እንደሚወስድ ነው አድርጎ የሚያስበው። እኛ ጋር ወይ ሩቢ ቪዛ ኮንሰልተንሲ company መጥተው እኛ ጋር የሚያገኙት ጥቅም ወይ የሚገለገሉት ቪዛ እናማክራለን። ቪዛ እናማክራለን ማለት ሰነድ ከማደራጀት ነው የምንጀምረው። የመጀመሪያ ምናልባት ቅድም መግለጫ ሲሰጥ ማኔጀራችን ፓስፖርት፣ የትምህርት ማስረጃ፣ ፎቶ ብቻ በመቀበል process ኣቸውን እንጀምራለን ወይም እናደራጃለን በመጀመሪያ። ከዛን ቀጥሎ የሚመጡ ነገሮች ይኖራሉ። ለምሳሌ እንደየሀገሩ ያው መሀል ላይ process ኡ ሲደርስ ቅድም እንደተባለው የ medical ከወንጀል ነፃ የሆኑበት፣ የኮሮና እንደዚህ አይነት የ vaccine የወሰዱበት፣ እንደዚህ እንደዚህ አይነት ነገሮችን ሀገሩ እንደጠየቀን እንደየ company ው አንዳንድ አስፈላጊ ማስረጃዎች፣ መረጃዎች ሲኖሩ እነሱን ፋይሎችን በይበልጥ እናደራጃለን ማለት ነው።
የንግድ ቪዛን በተመለከተ ነው ወይስ ማንኛውንም ተጓዥ ከሀገር ውጭ በተለያዩ ጉዳዮች ለሚሄድ የማማከር አገልግሎት ነው የምትሰጡት?
አሁን ላይ የሩቢ ቪዛ ኮንሰልተንሲ department ላይ ወይ company ላይ የምንሰራው በስራ ነው። ከዛ ውጪ በጣም በብዙ ስራዎች ነው እየመጣን ያለ ነው። በንግድም አለን፣ በ Travel High company አለ። ከዛ ውጪ ticket office ኦችም አሉን። አያታ ticket office ኦች ይኖሩናል። በ visit ም አለን። ሁሉንም ነው የምንሰራው። ነገር ግን ሩቢ ላይ በይበልጥ አሁን በዛሬው እንትን ለማሳወቅ የፈለግነው በስራ ነገር ግን አዎ በስራም በ visit ም በኢንቨስትመንትም አጠቃለን ነው አንድ ላይ የምንሰራው።
በስራ አብዛኛውን ጊዜ እንግዲህ በሀገራችን ካለን የኢኮኖሚ ችግርም አንጻር አብዛኛዎቻችን አሻግረን የምንመለከተው ባህር ማዶን ነው። ነገ ተስፋ አድርገው ወይም ደግሞ እዛ ሄደን ተምረን ተለውጠን የሚሉ ብዙ ተመልካቾች እንደሚኖሩ አስባለሁኝ። ብዙም የምናያቸው ለዛ ነገር ጉጉት እንዳላቸው የምንረዳባቸው አጋጣሚዎች አሉ። በተለያዩ ምክንያቶች ወደ ውጭ ሀገር እንልካችኋለን፣ አስፈላጊውን ነገር እናደርጋለን እየተባሉ ማጭበርበርም የደረሰባቸው አሉ። ሩቢ ቪዛ ዋናው ዓላማው ምንድን ነው? የትምህርት document የመጣለትን ወይ እድሉን ያገኘውን ቪዛ ማማከር ነው ወይስ ምን እንደሚያገኝ ከመነሻው ጀምሮ process ኡን ምን እንደሆነ በማማከር አገልግሎት መስጠት ነው? ምንድን ነው?
በጣም ጥሩ ጥያቄ ነው። ምክንያቱም አብዛኛው ማህበረሰብ አያውቀውም ይሄንን። እኛ በሰነድ ማደራጀት ላይ ነው የምንሰራው። እንልካለን አንልም። እኛ መላክ አንችልም። ምክንያቱም ቪዛ ማማከር ነው፣ ኤምባሲ ነው ፈቃድ ሊሰጥ የሚችለው፣ ቪዛ ሊሰጥ የሚችለው ኤምባሲ ነው፣ ኤምባሲ ብቻ ነው። እኛ ፋይላቸውን በስራ ከሆነ የስራ ፈቃዳቸውን፣ እዚህ ያለውን ፋይላቸውን አደራጅተን ኤምባሲ ስልጠና እንሰጣለን። ለየት የሚያደርገን ስልጠናዎችን እንሰጣቸዋለን። ያ ማለት ኤምባሲ ገብተው ምን ሊጠየቁ እንደሚችሉ፣ ሀገሩ ሁኔታ፣ ስለሚሄዱበት ሀገር ማወቅ ያለባቸውን፣ ስለሚሄዱበት እያንዳንዱ ሀገር የሀገሩን ባህሉንም መሆን ካለበት ባህሉን፣ ቋንቋውን፣ አስፈላጊ የሆኑ ጥያቄዎች ይኖራሉ። ከኤምባሲ ጥያቄ ውጪ ስለሚሄዱበት ሀገር እያንዳንዱ detail information ኦችን እንዲያውቁ እናደርጋለን። ከዛ ውጪ ግን ኤምባሲ ስለሚጠየቁ ጥያቄዎች ስልጠናዎችን እንሰጣለን እንጂ ቪዛ እንሰጣለን የሚል የተዛባ አመለካከት እንዲኖር አንፈልግም።
የቪዛ አማካሪ ብላችሁ አጽንኦት የምትሰጡት ለዛ ነው።
አዎ፣ እኛ ቪዛ መስጠት ኤምባሲ ስራ ነው። እኛ ቪዛ ማማከር ላይ ብቻ ነው የምንሰራው።
ምን ያህል ጊዜ ሆናችሁ?
Almost 5 ዓመት ይሆነናል። ነገር ግን አሁን እንደ አዲስ በደንብ አዳዲስ ስራዎችን ይዘን ስለመጣን ነው። Almost ከ5 ዓመት በላይ ነው እዚህ ስራ ላይ የቆየነው።
እንዴት ነው ተቀባይነቱ? ይሄንን ምን ያህል ማህበረሰቡ የዚህ ፍላጎት ያለውና እናንተን በማማከር የመረጣችሁ እንዴት ነው?
ደስ የሚለው ምን አለ መሰለሽ፣ እኛ company ዎች ነን፣ ኤጀንሲ አይደለንም። ምንሰራውም ከ company ጋር እንጂ ከኤጀንሲ ጋር አይደለም። ስለዚህ ተመራጭ ነን በየትኛው ማህበረሰብ አካል። ምክንያቱም ህግ አለ፣ ውል አለን።
ቅድም እንደተነገረው ምናልባት ከቃል በላይ በመጀመሪያ በወረቀት የሰፈረ መተማመኛ ይኖረናል። ስለዚህ በውሉ ውል ያያሉ፣ ያነባሉ። ትልቅ ድርጅት ነው ያለን። ቢሮአችን መጥተው ደግሞ መጎብኘት ለሚፈልጉ በዚህ አጋጣሚ አድራሻችን 4 ኪሎ አምባሳደር ህንፃ አራተኛ ፎቅ ላይ እንገኛለን። Website ኣችንን፣ ቴሌግራም፣ ፌስቡክ አድራሻችንን መከታተል ትችላላችሁ። ሩቢ ቪዛ ኮንሰልተንሲ የሚል አድራሻ አለን። በይበልጥ እሱ ማየት ትችላላችሁ። ከዛ በተረፈ ግን ማወቅ ያለበት የኛ ተመልካቾች ወይም የኢትዮጵያ ህብረተሰብ ማወቅ ያለበት ቪዛ የመስጠት አገልግሎት ሳይሆን የማደራጀት አገልግሎትን company መሆናችን፣ ከ company ጋር ቀጥታ ግንኙነት እንዳለን። ከዛ ውጭ ምን አለ መሰለሽ፣ ሳልናገር ማለፍ ማልፈልገው ነገር፣ ህጋዊነታችንን ለማወቅ የሚፈልግ በተናገርኩት ሳይሆን ቢሮ መጥቶ ማየት ይችላል። የኛን ሲሄዱም ብያለሁኝ ቅድም፣ ሙሉ ነገር ተሟልቶላቸው ነው የሚሄዱት። ሲሳካላቸው ቤታቸውን፣ መኖሪያቸውን፣ ደሞዛቸውን፣ ሁሉ ነገር የስራ ፈቃድ ከዛ በሚመጣው ያያሉ። የት ሀገር ምን state ላይ እንደሆነ ያውቃሉ። እንግዲህ ይህን ሁሉ ስልጠና ሰጥተን ነው ኤምባሲ የምናስገባው ማለት ነው።
በጣም መልካም ነው። እንግዲህ ሌሎች ጥያቄዎችም ካሏቸው ቢሯችሁን መጎብኘት ትችላላችሁ። Brand አምባሳደራችሁም እንግዲህ ይህንን የማስተዋወቅ ሚና እንደምትወጣ ገልጻልናለች። እንዴት ነበር brand ambassador ለመምረጥ የሄዳችሁበት ርቀት ምን ያህል ነው?
አዎ፣ በጣም ብዙ ርቀቶችን ተጉዘናል። ብዙ ርቀት ሄደናል። ምክንያቱም እነሱ እንዳመንናቸው ህዝቡ ላይም ምን ያህል ተደማጭነት፣ ህዝቡ ምን ያህል እንደሚያምናቸው እናውቃለን። ስለዚህ እንደሚታመኑት የማይሆን ነገሮች ላይ እንደማይሰሩ ግልጽ ነው። ስለዚህ እነሱም company ያችንን አይተው ድርጅታችንን እነሱ እንደሚታመኑ ያህል እኛንም ሰው እንዲያቀንም ስለምንፈልግ በደንብ ብዙ ርቀት ሄደን ነው እነሱን የመረጥናቸው።
ሶስቱም ለአንድ ለሩቢ ብቻ ነው ወይስ ለተለያዩ በስሩ ላሉት company ዎች ነው?
ለሩቢ ቪዛ ኮንሰልተንሲ የሚሰሩት። አዎ።
ሶስት በአንድ።
እንግዲህ ሌላም ካለ እንጨምራለን።
በጣም አመሰግናለሁ። መልካም ነገር ይኖራል ብዬ አስባለሁ። ጤና ይስጥልኝ።
ጤና ይስጥልን።
ተዋወቅልኝ እባክህ።
እሺ፣ ስሜ ታረቀኝ ቶለሳ እባላለሁ። የኢትዮ ኤርስ ትሬድ ኢንቨስትመንት PLC ዋና ስራ አስኪያጅ ነኝ።
ኢትዮ ኤርስ እንግዲህ ዛሬ በሸራተን አዲስ brand አምባሳደሮችን አስተዋውቆ ስራዎቹም ምን እንደሚመስሉ ገለጻ ሲያደርግ ነበረ። ለየት ባለ መልኩ ሶስት brand አምባሳደሮችን በአንድ ዕለት ለአንድ ድርጅት ይፋ አድርጋችኋል። ለየት ያለ አካሄድ ይመስለኛል። እንዴት ነው? ስለዚህ ጉዳይ አስቀድመህ ብትነግረን።
መልካም። ይሄ እንግዲህ ግልጽ ነው። አንደኛው በሀገሪቱ ውስጥ ብዙ አርቲስቶች አሉ። በክህሎትም በ activity ም በሰው ዘንድ ተወዳጅን ብዙዎች አሉ። ከነዚያ ውስጥ ግን እኛ በራሳችን የድርጅቱ መስፈርት አድርገን የወሰድነው በሁለት angle ነው። አንደኛው ድርጅቱ የራሱ መስፈርት አለው። ሁለተኛው ደግሞ ከሚሰሩት ምንድን ነው፣ ምን ያህል ተከታዮች አሏቸው፣ ምን ያህል influence ያደርጋሉ፣ የሚያሳምን የማመን ሁኔታዎችን include አድርገን ነው። በዛ በመነሳት ነው እነዚህን እንደ ብዙ እጩ አድርገናል። ከነዛ እጩዎች እነዚህን select አድርገን ከሶስቱ ጋር ለመፈራረም በቃ።
እንደው ምን ያህል እጩ አድርጋችሁ ነበረ ማወቅ ከተቻለ?
ብዙ የኢትዮጵያ አርቲስት አልቀረም።
እውነት ሁሉንም ተመልክታችሁ?
ሁሉንም አይተናል። በእርግጥ ነገር ግን ምንድነው ወይ ወደ ላይም ወይ ወደ ታችም አልሄድንም፣ መሀል ላይ ለማድረግ ፈልገን ነው። ወይ ወደ teenager ኦቹ አልሄድንም፣ ወይ ደግሞ ወደ ላይም አልሄድንም። ግን መሀል ላይ ካለን በግራም በቀኝም ሁሉ ተሰሚነት ይኖራቸዋል የሚል እምነትም ስለነበረን ተሳክቶልን ለዛሬ ፊርማ ደርሰናል ማለት ነው።
አዎ፣ ዛሬ እንግዲህ የፊርማ ስነስርዓት brand ambassador መሆናቸውን ይፋ ያደረጋችሁበት መሰናዶ ነው። በእርግጥ እንዳላችሁትም በተለይ ሩታ መንግስታብና ዳንኤል ተገኝ ተወዳጅ የኪነ ጥበብ ባለሙያዎች ናቸው። በፊልም ኢንዱስትሪው በጣም ጥሩ ስራ እየሰሩ ያሉ፣ ወደፊትም ይሰራሉ ተብሎ የሚጠበቁ ነው። በማህበራዊ ሚዲያውም ተጽዕኖ ፈጣሪ የሆነችው ሊዲያንም እንደዚሁ brand ambassador አድርጋችኋል። በሩቢ ቪዛ ኮንሰልታንሲ ላይ ብቻ ነው ሶስቱን የሚያደረጋችሁት?
Of course ያደረግነው በተለይ ሁለቱን ሩታ መንግስተአብንና ዳንኤል ተገኝን በሩቢ ቪዛ ኮንሰልተንሲ ላይ ነው። ድርጅታችን እንደሚታወቀው እንግዲህ ኢትዮ ኤርስ ብዙ company ዎች አሉ። ከስድስት ሰባት በላይ company ዎች አሉ። ከዛ ውስጥ እንግዲህ የዚህ የሩቢ ቪዛን ብቻ ያደረግንበት ዋናው ምክንያት ሌሎቹም የ press release ኦችን በተራ እናደርጋለን። ስለዚህ እሷም አንደኛዋ ሶስተኛዋ እጩ ተደርጋ ስለተወሰደች ዛሬ በመግለጫው ደግሞ በ press release ኡ ላይ እንድትገኝ የመጣችውም ለዛው ነው።
ሊዲያ ማለት ነው።
ሊዲያ።
አዎ። ስለዚህ እንግዲህ ኢትዮ ኤርስ ወደ ሰባት ድርጅቶችን በውስጡ ያቀፈ ስኬታማ የሆነ ተቋም እንደሆነ ይነገርለታል። እና እንደው እስቲ አጠቃላይ ስለ ኢትዮ ኤርስ ስለሚሰጣቸው አገልግሎቶች ትንሽ ያጫውቱን።
እንግዲህ ኢትዮ ኤርስ ትሬድ ኢንቨስትመንት PLC እንግዲህ ከ7 ዓመት በፊት የተቋቋመ ድርጅት ነው። በመሰረቱ ሲጀምር አሁን ራሱን ችሎ በወጣው በሉክስ ትራቭል ላይ ወይ ደግሞ የአየር ትኬቶች ላይ የተሰማራ ድርጅትና ቪዛም በተጓዳኝ የቪዛ consultancy ሲሰራ የነበረ ነው። እነዚህ ናቸው እንግዲህ አሁን በዚህ አመታት ውስጥ ወደ ስድስት እና ሰባት company ዎችን የወለዱት ምን ያፈሩት። ስለሆነም እንደ አጠቃላይ የኛ የአገልግሎት ሰጪዎች ናቸው። እነዚህ በሙሉ አገልግሎት የምንሰጣቸው ዋና ዋናዎቹ ደግሞ consultancy ዎች ናቸው። Consultancy አንደኛው የቪዛ፣ የቢዝነስ፣ የኢንቨስትመንት እና የተለያዩ ቪዛዎችን የምናማክርና ሰነድ የምናደራጅበት ነው። ሌላው ደግሞ የ education consultancy ም አሉን። Education consultancy ደግሞ እዚሁ ሀገር ላይ እንዴት በምን አይነት ሁኔታ ወደ ፈለጉት የትምህርት ተቋም ወይ ደግሞ ዩኒቨርሲቲ፣ የውጭ ሀገር ዩኒቨርሲቲዎች በቀላሉ ባጠረ ጊዜ ውስጥ ያንን የይሁንታ ወረቀት የሚያገኙበትን ሁኔታም እናመቻቻለን። ሌላው ቅድም ያነሳነው የሉክስ ትራቭል የሚባለው፣ የሉክስ ደግሞ የአያታ፣ አያታ ማለት International Air Transport Association ማህበር አባል ነን። ያ ማለት በኢትዮጵያ የተወሰኑ ናቸው። በእኛ ስር ደግሞ 50ም 60 እስከ 70 እስከ 100ም ሊሆኑ ይችላሉ። Non አያታዎች ደግሞ በስራችን እንዲደራጁ ተደርጓል ማለት ይደረጋልም ወደፊትም። ሌሎችም የተለያዩ የዚህ የስራ አፋላጊ ወይ ደግሞ Job Link የሚባል አለን። Job Link ማለት የስራ ማሳለጥ ወይ ደግሞ ስራና ሰራተኛን በማገናኘት እኛ ራሳችንን በማስተዳደር ወይ ደግሞ መርጠን ወይ በትክክል በብቃታቸው፣ በክህሎታቸው፣ በእውቀታቸው ለክተን አሰልጥነን ለ company ዎች የምንሰጥበትም ድርጅቶች አሉን። ሌላው እንግዲህ ብዙ አሉ።
ብዙ ናቸው። 7 ዓመት ነው ያልከኝ?
አዎ።
እንዴት ነው በ7 ዓመት ውስጥ ሰባት ድርጅት ስኬታማና ውጤታማ ሆነው ዛሬ ላይ ለመድረሳቸው ምንድን ነው ሚስጥሩ?
ቀላል ነው። ሚስጥሩ ትጋት ነው። 24 7 ሰዓት ነው የምንሰራው። 7 ቀን 24 ሰዓት ነው የምንሰራው። ችግር የለብን። ምክንያቱም ማንበብ ነው። ከዛ create ማድረግ ነው ነገሮችን። ከዛ ወደ ጭንቅላት ውስጥ እንዲሰበሰብ እናደርጋለን። ወደ ወረቀት ማውረድ ነው። ከዛ ባለሙያ ደግሞ select አድርገን ይሄን ገምግም እናስገመግማለን። ትክክለኛ business plan ነው። ስለዚህ በአመት ሁለት ሶስት company ማምጣት ብዙም የሚከብድ አይደለም።
ምናልባት አንድ ድርጅት ውጤታማ ሆኖ እንዲዘልቅ ለማድረግ ለተቸገሩ የምትመክሩት ነገር ካለ?
ምንድነው? የፕላን ላይ ነው ዋናው። ከፕላን በፊት ደግሞ ውስጥ ነው፣ ፍላጎት ነው። ፍላጎት ውስጥሽ በጣም ፍላጎት ካለሽ ማንኛውም ነገር positive ነገር ደግሞ ይሳካል። እንዲሁ በስነ ልቦናም positive ነገር ካሰብሽ positive ነው፣ negative ካሰብሽ negative ነው የሚመጣውም። ምክንያቱም ጨጓራ ያመኛል ብለሽ የምትመገቢ ከሆነ እንደሚያምሽ ነው። እንግዲህ ያው ዶክተርም ባልሆን ከምሰማው፣ ከማየው፣ ከማነበው ነገር ያገኘው psychological affected ከሆንሽ ችግር አለ።
ግን ያው አለመብላት መፍትሄ አይደለም። ለመኖር መብላት ያስፈልጋል።
Of course ያ ነው። ለዛ ነው ያም ያለመብላቱ ሳይሆን አይምሮ ውስጥ የነበረውን ያ ሰው ምንድን ነው የሚያደርገው? ይበላል። ያመኛል ግን ብሏል። ቢያመውም የእሱ አያመኝም ብሎ ካለ ደግሞ ይሄ አንዱ ማሳያ ኢትዮጵያ የምትበላው ምግብ ቻይና አይበላም፣ ቻይና የሚበላውም እዚያ አይበላም። ግን ይኖራሉ፣ ያኖራሉ፣ እንኖራለን፣ እናኖራለን፣ እንኗኗራለን ማለት ነው። ስለዚህ ዋናው አይምሮ ውስጥ ያለው ተነሳሽነት ነው። ያ positive ሆኖ ከተነሳ አይምሮ ውስጥ ያለውን ቢያንስ TOR ወይ ደግሞ የ term of reference የሚሆነውን ነገር ለባለሙያ ብትሰጪ ያ አድቅቆ ፈጭቶም ብሎ ጋግሮ ይሰጥሻል። ከዛ መብላት ካቃተሽ አንቺ ችግር ነው የሚሆነው። ስለዚህ
ሙያ ለሙያተኛ ነው ነው እያልክ ያለኸው።
ያ ድርጅታችንም ዝም ብሎ አንድ ሰራተኛ ሲቀጥር ራሱ ዝም ብሎ አይደለም የሚቀጥረው። መጀመሪያ ትምህርቱን፣ ክህሎቱንና የስራ ልምዱን ነው የሚያየው። ስለዚህ እሱ ላይ እኛ የምንፈልገው አይነት ካልሆነ ቢያንስ የሳምንት ወይ 7 ቀን ወይ 10 ቀን ስልጠና እንሰጠዋለን። ከዛ በኋላ ነው ወደ ቋሚ ሰራተኛ ደግሞ ወደ ስራ የምናስገባው። ስለዚህ ንጥር ያሉ ልጆችን ይዘን ራሳቸውንም በአካልም በመንፈስም በማንኛውም ነገር የጠነከሩትን ነው ወደ ስራ ስናስገባ። ስለዚህ ይሄን አስገባም ማለት satisfied ይሆናል ማለት ነው ደንበኛው። አንድ ደንበኛ satisfy ሆነ ማለት ነው በራሱ ጊዜ ይመጣል፣ ተያይዞ ይመጣል። አዎ። ስለዚህ ያ የኛ አንደኛው success ያደረግንበት በ7 ዓመት በየአመቱ አንዳንድ company መክፈት ማለት ነው።
ይሄ በጣም ትልቅ ስኬት ነው። ብዙዎች ከእናንተ ልምድ ይጋራሉ ብለን እናስባለን። Brand አምባሳደሮቹ ለምን ያህል ጊዜ ነው ከእናንተ ጋር ኮንትራት የፈጸሙት?
ለአመት።
ለአንድ አመት።
አዎ፣ ለአንድ አመት ነው የተፈራረምነው። ያው እንግዲህ ያው rule ኡን ወይም procedure ኡን እንከተል በማለት ነው እንጂ እንደ ህንፃ ኪራይ ቢሆን 2 አመት ከዛ 5፣ 10 ማለት ትችላለች። ይሄ ደግሞ የሰው ነው ሲሆን ደግሞ ያው ቢዝነስ ነው፣ ስለ ሰማይ ነው፣ ስለ ምድራዊ ስራ ስለምንሰራ የግድ profitable መሆን አለብን። በሚያዋጣን አዎ በቃ እነሱም ደግሞ Win win እንዲሆን ነው።
አይታችሁ እነሱም አይተው ከተስማማችሁ ትቀጥላላችሁ።
እነሱም በመስማማት ነው አንድ አመት ያደረጉ፣ እኛም በመስማማት ነው። ይሄን ይመስላል።
በጣም ነው የምናመሰግነው።
ምንም አይደለም። አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።